ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት መቀመጫውን ቶሮንቶ ካናዳ ያደረገ የሚዲያ አገልግሎት ነው። ዝግጅቶቻችንን በአዲስ ቅኝት website www.addisperspective.com እና በአዲስ ቅኝት YouTube channel እንዲሁም ዘወትር እሁድ ከ4 እስከ 6 PM በ iHeart Radio በቀጥታ የሬዲዮ ስርጭት መሰናዷችንን እንድትከታተሉ እንጋብዛለን። አዲስ ቅኝት የሚዲያ አገልግሎት። የደጃዝማች ገረሱ ዱኬ አጭር የጀግንነት ታሪክ። የሸዋ ጀግኖች 5 ዓመት ሙሉ የደን አውሬ ሆነው ለጠላቶቻቸው ፊት ነስተው ያለ ይቅርታ ፋሽስትን ለማሰቃየት ያስጨከናቸው፣ በሌላም አነጋገር የፋሽስትን ዓለም ንቀው አቃለው ወደ የፊናቸው መንነው የመድፍና የመትረየስ ጠበል እየረጩ በየሀገራቸው ላይ የሰፈረውን ሰይጣን ወይም ፋሽስት ለማውጣት 5 ዓመት ሙሉ የበረሃ ባህታዊ ሆነው ለመኖር ያስገደዳቸው ሁለት ሶስት ጉዳዮች ነበሩ። አንደኛው የሀገራቸው ምድር በጠላቷ እግር ስትረገጥ ከማየት የበለጠ ሞት እንደሌለ የአርበኞቹ እምነት ነበር። ሁለተኛው ደም ያለ ደም ስለማይነጻ መጀመሪያ በተደረገው በማይጨው ጦርነት ላይ የብዙዎች ጀግኖች ደም ስለፈሰሰ የእነሱ ደም ሳይመለስ የሚበሉትና የሚጠጡት ነገር ሁሉ ደም ደም ስለሚላቸው ነበር። ሶስተኛ ስለ ንጉሰ ነገስታቸው መመለስና ስለ ሀገራቸው ነጻ መውጣት ያላቸው ተስፋ የጸና በመሆኑ ነበር። ይህን ለማለት ካበቁን ጀግኖች አንዱ ስመጥሩ አርበኛ ደጃዝማች ገረሱ ዱኪ ናቸው። ቀሪን ገረመው፣ ቀኛዝማች ታደሰ ዘወልዴ።
ዛሬ ላይ ያለኝ አስተሳሰብ እና ዛሬ ላይ ያለኝ ስሜት ከምንድን ነው የመጣው ብለህ ወደኋላ ራስህን ወደኋላ ሄደህ ብለህ ስታይ እነዚህ እንደ ትንሽ የሚታዩ ነገሮች ግን ውስጣችን ላይ ትልቅ value ያላቸው ነገሮች አሳድረውብናል። እና ከልጅነታችን ጀምሮ ያደግንበት culture እና tradition ስለነበረ እና ያንን ነገር እያደረግነው ነው ያደግነው እና
ጤና ይስጥልን የአዲስ ቅኝት አድማጭ ተመልካቾቻችን፣ የዛሬው ዝግጅታችን የኢትዮጵያ አርበኞች ለትውልድ ሀገራቸው በዱር በገደሉ ተዋግተው የከፈሉትን መስዋዕትነትና ታሪክ የሚዘክር ነው። ይህንን በስደት ሀገር እንዲታወስ ያደረገው ደግሞ የካሜራ ባለሙያው ዳዊት ጥበቡ ነው። ዳዊት ጥበቡ ነዋሪነቱ ካናዳ ቶሮንቶ ሲሆን ውልደቱና እድገቱ ደግሞ አዲስ አበባ ነው። እንደሚታወቀው ይህ ወር በሰሜን አሜሪካ የጥቁሮች ወር በመባል የሚታወቅ ሲሆን ከዚያ ደግሞ የኢትዮጵያውያን የድል በዓል የሆነው አድዋ ይከተላል። ይህንን አኩሪ ድል ላስገኙልን ጀግኖች አባቶቻችን ክብር እንሰጣለን።
Black History Month ን ስናስብ አድዋን፣ Black History Month ን ስናስብ የነ ማርከስ ጋርቬን የ Pan Africanism ጥንስስና እንቅስቃሴ፣ ከዛ በኋላ ደግሞ የ colonialism ከአፍሪካ ምድር እንዲወጣ የተጀመሩ እንቅስቃሴዎችን ሁሉ እናስባለን ማለት ነው። እና ይሄንን ታሪካዊ ሁኔታ በተመለከተ ሰሞኑን በካናዳ የሚገኙ ሚዲያዎችም የተለያዩ ዘገባዎችን እየሰሩ ነው። በተለይ የኦንቴሪዮ እኛ ያለንበት ክፍለ ሀገር TVO የሚባለው ቴሌቪዥን ኦንቴሪዮ የኢትዮጵያን ታሪክ የተመለከተ የሶስት ሀገሮችን ታሪክ ከ Black History Month ጋር በተያያዘ ሰርቷል። አይተኸው ይሆናል ብዬ አስባለሁ። ኢትዮጵያን፣ ሴኔጋልን እና ኬንያን ነው መርጦ የሰራው። ኢትዮጵያን በቅድሚያ ነው የሰራት። ምክንያቱም ኢትዮጵያ የጥቁር አፍሪካ የነፃነት ተምሳሌት ወይም torch bearer of Africa ተብላ ነው የምትታወቀው እና አፍሪካ ኢትዮጵያ እንግዲህ የነፃነት ተምሳሌት ሆና ለብዙ ጥቁሮች ምሳሌ ሆና ዘልቃለች። ምንም እንኳን ያ ነገር በተለያየ ሁኔታ ፈተና ቢያጋጥመውም ማለት ነው። ዞሮ ዞሮ አንተ ያ ታሪክ እንዳይረሳ በስደት ዓለም ላለን ሰዎች፣ አዳዲስ እዚህ ለሚወለዱ ወጣቶች ትውልደ ኢትዮጵያውያን ታሪካቸውን እንዲያውቁ ለማድረግ አንተም የበኩልህን በሙያህ እያደረግክ ነው። የአድዋ በዓል ደግሞ እንደምታውቀው እየመጣ ነው። እንግዲህ March 1 ወይም የካቲት 23 ከአንድ ሳምንት በኋላ ይከበራል። ስለዚህ በዚህ አጋጣሚ አንተን ወደ ፕሮግራማችን መጋበዛችን እና በዚህ ጉዳይ ላይ እንድንጨዋወት ማድረጋችን ተገቢ ነው ብለን እናስባለን። እንኳን ደህና መጣህ ዴቭ።
Thank you so much ስለጋበዝከኝም በጣም አመሰግናለሁ። ማለት እናንተም ከአንተም ሶሲም በጣም እውቅ ጋዜጠኞች ናችሁ በሙያችሁ፣ ከኢትዮጵያም እዚህም ሀገር ብዙ ስራዎችን እየሰራችሁ ነው እና ዛሬ ላይ ተገናኝተን ይሄንን ውይይት ለማድረግ ስለበቃ አመሰግናለሁ እና ስለጋበዝከኝም በጣም አመሰግናለሁ።
በጣም አመሰግናለሁ ዴቭ። የሚገርምህ ነገር ውይይታችንን ልንጀምር ስንል የአድዋን ድል አስመልክቶ አንድ መጽሐፍ ሁል ጊዜ እንደ ቅዱስ መጽሐፍን ብቻ ነው ደጋግመህ የምታነበው አይደለም? ማነበው እኔ በተደጋጋሚ ግን በህይወቴ ደጋግሜ የማነባቸው ጥቂት መጽሐፍት አሉ ከሀገሬ ይዣቸው የመጣሁት። አንዱ የፊታውራሪ ተክለሐዋርያት ተክለማርያም autobiography ነው እና አድዋ የሚል ክፍል አለው። እዛ ላይ የጻፉትን አንድ paragraph ላንብብና ወደ ውይይታችን እንገባለን።
ደስ ይለኛል።
የወለተ አማኑኤል የእንኮዬ ወለተ ማርያም ልጅ ከኛው ጋር ያደገች ነች። ከዘመቻው ላይ በጣም አገለገለች። ቶ እሷ ባትኖር እንዴት እሆን ኖሯል እያልኩ ዘወትር ሳስበው ያስደንቀኛል። ዕቃ ተሸክማ ስትሄድ ትውላለች። ከሰፈርን በኋላ ውሃ ቀድታ፣ እንጨት ለቅማ፣ ቂጣ ጋግራ፣ ወጥ ሰርታ ታበላናለች። ወዲያው እንደዚሁ ለማታ ታሰናዳለች። እንደዚህ የወለተ አማኑኤልን አገልግሎት እያሰብኩ ስደነቅ ደግሞ በየሰፈሩ እንደዚህ እንደሷ ስንት ሴቶች እንደሚያገለግሉ ይታሰበኛል። የሴቶቹን አገልግሎት ስገምት ደግሞ የበቅሎቹ አገልግሎት ይታወሰኛል። በመጨረሻ ድምሩን ስገምተው የአድዋ ድል የተገኘው በሴት አገልጋዮችና በበቅሎዎች ብርታት መሆኑ ይታወቀኛል። ሁሉንም አያይዤ በደምሳሳነት ስመለከተው የኢትዮጵያን መንግስት ነፃነቱን ጠብቀው እዚህ አሁን አለንበት ኑሮ ላይ ያደረሱት እነዚህ የዘመቻ ኃይሎች መሆናቸውን አልስተውም። ታዲያ ራሴ ለራሴ ጥያቄ ያቀርባል። የኢትዮጵያ መንግስት የተባለው ተቋም ለአገልጋዮቹ ውለታ መላሽ ሆኗል ወይ? የዚህን አመላለስ ለመስጠት ሳስበው እልቅ የሌለው መንገድ ይገጥመኛል። ሲሄዱ መኖር ይሆንብኛልና የማልዘልቀው እየሆነብኝ እየተከስኩ ተወዋለሁ። የዕለቱን የአሁኑን ብቻ ለማሰብ በአጭሩ እታገዳለሁ ይላሉ። እና እነዛ በቅሎዎች፣ እነዛ ሴቶች፣ እነዛ አርበኞች በዋሉት ውለታ የኢትዮጵያ ነፃነት ተጠብቆ ቆይቷል ይላሉ ፊታውራሪ ተክለሐዋርያት ተክለማርያም። እና አንተ እስቲ አርበኞች፣ የኢትዮጵያ አርበኞችን ስታስብ እና አንድ ወጣት ኢትዮጵያዊ ምንድን ነው የሚሰማህ? ወደ ስራ ከመግባታችን በፊት።
እሺ፣ በጣም ደስተኛ ነኝ። ምክንያቱም ከልጅነታችን ጀምሮ በትምህርት ቤትም practice በምናደርግበት ጊዜ፣ በምንማርበት ጊዜ የአድዋ በዓል በጣም በኢትዮጵያ በጣም ለሚከበርበት በዓል ስለነበር በጣም ከውስጣችን ከልጅነታችን ጀምሮ ውስጣችን ይዘነው ነው ያደግነው እና በቤተሰባችንም በጣም እንደ ኢትዮጵያዊነትን በደንብ እየሰበኩን፣ በደንብ ስለነዛ በደንብ እየተወራ፣ ራሳችንን በደንብ express እንድናደርግ በደንብ እንትን ቦታውን ያመቻቹልን ነበረ። ስለዚህ ከኢትዮጵያዊነት የሚባለው፣ ነፃነት የሚባለውን እና በቃ ይሄ ሀገራዊ ስሜትን በደንብ ከቤት ጀምሮ በትምህርት ቤትም በደንብ ያን ነገር እየተማርን ያን ነገር express እያደረግን ነው እንትን ያልነው ያደግነው። እና ይመስለኛል ስድስተኛ ክፍል ሰባተኛ ክፍል የተለያዩ ድራማዎች፣ የተለያዩ የአድዋ ቀን የኢትዮጵያን ልብስ የኢትዮጵያን express የሚያደርጉ ልብሶች እንድንለብስ ተደርጎ ያንን ቀን ትምህርት ቤት ብንሄድም እንትን እንድናረግ express እንድናረግ እና ያንን ነገሮች በደንብ ከቀኑ በተጨማሪ እንትን ትምህርት ቤትም ሄደን ያንን ነገር celebrate እንድናደርግም ያደርጉን ነበር። እና በዛን ጊዜ አታውቀውም፣ impact ኡን አታውቀውም፣ ምን ያህል አንተ ላይ ምን አይነት ነገር ተጽዕኖ ያሳድራል የሚባለው ነገር አታውቀውም። ግን አድገህ አድገህ መጥተህ ግን ከዛ ዛሬ ላይ ቁጭ ብለህ ዛሬ ላይ ያለኝ አስተሳሰብና ዛሬ ላይ ያለኝ ስሜት ከምንድን ነው የመጣው ብለህ ወደኋላ ራስህን ወደኋላ ሄደህ ብለህ ስታይ እነዚህ እንደ ትንሽ የሚታዩ ነገሮች ግን ውስጣችን ላይ ትልቅ value ያላቸው ነገሮች አሳድረውብናል። እና ከልጅነታችን ጀምሮ ያደግንበት culture እና tradition ስለነበረ እና ያንን ነገር እያደረግነው ነው ያደግነው። እና የዛም ደግሞ ዛሬ ላይ ያለን ማንነትና ውስጣችን ያለውን ነገር በደንብ ይገልጻል ብዬ አስባለሁ።
በጣም ጥሩ ዴቭ። በተለይ አርበኝነትን ስታስብ በኢትዮጵያ ታሪክ ውስጥ እንግዲህ የካቲት 12ም የተከበረው ከጥቂት ቀናት በፊት ነው እና በተለይ ደግሞ አንተ የተወለድክበት እኛ የተወለድንበት ከተማ ላይ ፋሽስቶች የፈጸሙት ትልቅ ጭፍጨፋና ግፍ ነው። የካቲት 12 የአካፋው ሚካኤል ይባላል እና ከ30,000 ሰው በላይ ነው በመሀል አዲስ አበባ የተጨፈጨፈው በግራዚያኒ ወታደሮች። እና ያንን ስታስብ ስታነብ ምንድን ነው የሚሰማህ? ሰዎች ስለከፈሉት ነገር አርበኞችንስ የማግኘት እድል አጋጥሞ ያውቃል በአካል ከዛ ዘመን የተረፉ?
አዎ፣ በዚህ አሁን ጥሩነቱ ምንድን ነው? በተለያዩ በአመት አሁን የድልና የመስዋዕትነት ሀገር በመሆኑ ኢትዮጵያ በተለያዩ የአድዋ ቀን ብቻ አይደለም የሚከበረው፣ የአርበኞች ቀን አለ፣ የሰማዕታት ቀን አለ። እንደዚህ እየተባለ የተለያዩ በአመት ውስጥ ስድስት ሰባት ፕሮግራሞች አሉ majorly በደንብ የሚከበሩ ማለት ነው። እና እነሱ ፕሮግራሞች ላይ የመሳተፍ እና እንደ አሁን አሁን አንድ ላይ part of the event መሆን ችያለሁ። ከዛ በፊት ግን መጀመሪያዎቹ ጊዜ አመቶች ላይ ልጅም እያለን መካፈል ችለን ነበር። እና የህዝብ በዓሎች ስለሆኑ እነዚህ ቦታዎች ላይ 4 ኪሎ ስትሄድ፣ 6 ኪሎ ስትሄድ፣ ወደ ፒያሳ ስትሄድ፣ ሁሉም ቦታ ስትሄድ ሁልጊዜ የምታያቸው እነዚህ የቆሙት monument ኦቹም statue ዎቹም በጣም አንደኛ ሁሉ ሁልጊዜ ያንን እያየ ነው የምታድገው። እንደገና ደግሞ እዛ ቦታዎች ላይ ደግሞ በሚከበሩበት ጊዜ እነሱን ራሱ ማግኘት መቻልና ከነሱ መማር፣ ከነሱ ነገሮችን ያሳለፏቸው ነገሮች አይተህ ዛሬም በክብርና በ pride እና ራሳቸውን ጠብቀው integrity ያቸውን ጠብቀው ስታያቸው በጣም ደስ ይላል። እና ከድሮ ጀምሮ አድዋ ፒያሳ ሄዳለው፣ 4 ኪሎ ሄዳለው። በትምህርት ቤትም አድገንም ደግሞ ራሳችንን በምንችልበት ጊዜ ደግሞ እነዚህ በዓሎች ላይ ስንሄድ እየተካፈልን ስለእነዚህ ሰዎች ታሪክ እንሰማለን። እንግዲህ ስለነ ሚኒሊክ፣ ስለነ ኃይለስላሴ፣ ስለነ አፄ ቴዎድሮስ በሙዚቃውም በፊልሙም በምኑም በመጽሐፉም በሁሉም ነገር ላይ አለ። ስለዚህ ኢትዮጵያዊነትን በደንብ እየተሰበክን ስላደግን የአርበኝነት ስሜቱ ውስጣችን አለ። እና በጣም በጣም ትልቅ ማለት እኔ አንዳንዴ understand አላደረገውም። ምክንያቱም ህይወት አንድ ነው አይደለም? Literally አንድ ህይወት ነው ያለ። ስለዚህ ያንን ህይወት በዛ ህይወት የሚመጣብህ ነገር ካለ ምንም ነገር አሳልፈህ ልትሰጥ ትችላለህ። ገባ? ምክንያቱም አንተ ስትኖር ነው ከዛ በኋላ ሌላው ነገር matter የሚያደርገው ብዬ አምናለሁ። እና እነሱ ግን ያንን እንኳን በህይወታቸው እንኳን ሳይደራደሩ ወይ እንገዛለን ወይ እንሞታለን ወይ ደግሞ ራሳችንን ችለን እንኖራለን እንጂ ለማንም ሀሳብና ለማንም እንትን አንገዛም ብለው ህይወታቸውን መስዋዕትነት ማድረጋቸው የእውነት የነፃነት ታጋዮች መሆናቸውን ያሳያል። እና ያንን ያደረጉት ደግሞ ያቺን ሀገር ጠብቀው ለእኛ ለማውረስ ነው። እና ያንን ነገር ማድረጋቸው ደግሞ ዛሬና እኔና አንተ ዛሬ ስለምናወራው፣ እኔ ያዘጋጀሁት ኤግዚቢሽን፣ ሌሎቹም አርበኞችን ለማወደስ የሚደረጉት ነገሮች ሁሉ ምንም ከነሱ ካደረጉት ነገር ጋር ምንም አይገናኝም። እና ዝም ብሎ ራሳችንን ለማስደሰት እና ራሳችን አንዳንዴ ስናመሰግን እና thank you ስንል ለራሳችን ደስ የሚለን ደስታ ስላለ ነው እንጂ ያንን ነገር የምናደርገው እነሱ ካደረጉት ነገር ጋር ምንም አይገናኝም ብዬ አስባለሁ። ምክንያቱም እነሱ በህይወታቸው ነው እዚህ ጋር እየተደራደሩ ያሉት፣ እኛ ግን ገባ part of የራሳችን የኛ ስራ ነው ብለን ነው የምናስበው። Which is የምናደርገው ነገር ቀላል ነው እያልኩ ሳይሆን ከእነሱ አንጻር ሲወዳደር ግን በፍጹም የሚገናኝ አይደለም። እና በጣም በጣም ትልቅ ክብር አለኝ ለነሱ።
የዴቪዬ በነገራችን ላይ ይሄን ያህል ዋጋቸውን ስታነሳ ይሄ ዋጋ የተከፈለለት ነገር በዚህ ዘመን የሚገባውን ቦታ የሚገባውን ክብር አሁን ባለነው ኢትዮጵያዊ ትውልዶች አግኝቷል ብለህ ታስባለህ? የሚገባውን ቦታ ሰጥተነዋል ብለህ ታስባለህ?
አሁን ያለንበት ሁኔታ በጣም እንኳን እነሱ የሞቱለት ይቅርና ማንኛውም ሰው እንደ ሰው እንኳን፣ ምክንያቱም አንድ ሰው ሁለት እንግዲህ sense አለው አይደል? ሁለት መንፈስ አለው። አንደኛው እንግዲህ ጥሩ መንፈስ ነው፣ በጥሩ ነገር የሚያስብበት መልካም ነገር የሚያስብበት ነው። በዚህኛው side ደግሞ መጥፎ የሆኑትን ነገሮች holy spirit እና evil spirit ወደምንለው ማለት ነው። Or ደግሞ positive እና negative or ደግሞ good and bad የምንለው ነገር አለ። ስለዚህ ማንኛውም ሰው ሲወለድ ሆኖ ነው የሚወለደው። ከዛ በኋላ ሁለቱን feed እያደረገ ራሱን እየተቀበለ manage እያደረገ ይኖራል። እና ሰው እንደ ሰውነቱ በቆዳው ከየት እንደተወለደ፣ ስለዚህ አንድ ሰው ሲወለድ የሚወለድበትን ቦታ የሚወለድበትን ቀለም የቆዳውን ቀለም መርጦ አይደለም የሚወለደው። ከዛ በኋላ ግን ከተወለደ በኋላ ነጩም ጥቁሩም ኤዥያውም brown ኑም የምትለው color የተለያየ አይነት color ሊፈጠር ይችላል። በአስተሳሰቡ ነው እንትን ማለት ያለበት፣ መመዘን ያለበት። እና እንደው ማርቲን ሉተር ኪንግ እንትን I have a dream የሚለውን እንትኑን
ንግግሩ
ንግግሩን አይተው ከነበር የአንድ ሰው እንትን dream ኤ ከሆነ ጊዜ በኋላ ሰዎች በ skin color ኣቸው ሳይሆን በአስተሳሰባቸው፣ በ character ኣቸው፣ በማንነታቸው judge የሚደረጉበትን እና የሚመዘኑበትን ጊዜ ናፍቃለሁ ሲል ነበረ። እና የአሁኗ ኢትዮጵያ እንግዲህ ማለት አሁን ስለ racism የምናወራ ከሆነ በየትኛውም ዓለም በየትኛውም አይነት አስተሳሰብ አንድ ሰው ከሆነ ሀገር ስለመጣ or ከሆነ ቤተሰብ ስለተወለደ or የሆነ color ስላለው ያ ሰው ጥሩ ነው፣ ያ ሰው ደግሞ መጥፎ ነው ሊባል አይችልም። እና ይሄ አስተሳሰብ ግን በኢትዮጵያ ብቻ ሳይሆን በሁሉም ሀገር እና ሰዎች ያሉበት ቦታ ሁሉ አለ። ግን በጣም በጣም መጥፎ፣ በጣም መጥፎ አስተሳሰብ፣ በጣም ልክ ያልሆነ አስተሳሰብ ነው። እና የኢትዮጵያውን አሁን በጣም ክፉ ደረጃ የደረሰው ይመስለኛል የፖለቲካ አደረጃጀቱ። እና ይሄንኛው ፓርቲ ነው or ደግሞ ከዚህ ጊዜ በኋላ ነው ልልህ አልፈልግም። ምክንያቱም ወደኋላ የምንሄድ ከሆነ ሁሉም generation ላይ የሆኑ ችግሮች አሉ። ግን የአሁኑ በጣም የባሰውና በጣም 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 እየተቸገርን ያለ ነው ለማሰብ እንኳን በሰዎች ህይወት ላይ የሚጨክን ሆነና በጣም ተጋረጠ። በጣም በጣም። እና ጀጅ ማድረግ እና የተወሰነ imbalance ሊኖር ይችላል። Perfect world imagine እያደረኩ አይደለም። ግን በዚህ አይነት crisis ሆኖ ደግሞ ሲሆን ደግሞ በጣም በጣም በዛ በጣም። እና መጨረሻው እስከየት ነው፣ የቱ ጋር ነው በቃ የሚባለው? እና በቃ ማለት በጣም ይቸግራል ብቻ አሁን ገባ አይደለ? እና ከአንድ ከሆነ
ምናልባት ዴቪዬ ይህን ነገር ስታነሳ አሁን እያወራን ያለነው ለመገናኘታችንም ምክንያት የሆነን ትናንትና ሰዎች ነፃነትን ፍለጋ ከሌላ ሀገር የመጣ ኃይል የጋራ ነፃነታቸውን የጋራ ሉዓላዊነት የሚባለው collective የሆነውን ሉዓላዊነት ሊነጥቃቸው የነበረን ጠላት በአንድነት ቆመው ማሸነፋቸውን ነው እያከበርን ያለ ነው። ዛሬ ግን ሰዎች በአንድ ሀገር ውስጥ በዛ በነፃነት ተጠብቆ የቆየ ሀገር ውስጥ ተከባብረው ተዋደው በህግ እና በስርዓት መኖር አቅቷቸው ነው ይሄ ሁሉ ችግር የተከሰተው። ይሄንን ደግሞ ህጋዊ መሰረት ሰጥተነዋል። እንዲህ ያለውን የተበላሸ አስተሳሰብ በህግ እውቅና ሰጥተነው ህጋዊ ሆኗል። ስለዚህ ትላንትና ፋሽዝም አሁን አንተ በስዕልህ በፎቶግራፍህ ያነሳቸው ያከበርካቸው ሰዎች ፋሽዝምን ተቃውመው ነው። ፋሽዝም አንዱ በሌላው ላይ የበላይነትን የሚጭን የክፋት ስርዓት ነው። ያንን ስርዓት እምቢ ብለው የተዋጉ የተዋደቁ ሰዎች ያቆዩት ሀገር ሆኖ እያለ ዛሬ ግን ያንን በህግ እውቅና የሰጠ ስርዓት ውስጥ ነው የምንኖረውና ይሄንን ስታስብ አርበኞች አባቶቻችን ምን አይነት ስሜት የሚኖራቸው ይመስልሃል? ምናልባት በስዕሎችህ ውስጥ በፎቶግራፎችህ ውስጥስ እንዲህ ያሉ ሀሳቦች ለማንጸባረቅ ሞክረሃል ወይስ ቀጥታ ዝም ብለህ አርበኞቹን ብቻ ነው ስራዎችህ ውስጥ ለማንጸባረቅ የሞከርከው? ምንድን ነው በስራዎችህ ውስጥ ለማንጸባረቅ የምታስበው?
ያ ስራዎቹ በ2015 በውጭ አቆጣጠር፣ በእኛ ደግሞ ከ6 ዓመት በፊት አድዋን ሳከብር እንዳልኩ ከረጅም ዓመት ጀምሮ ከልጅነት ጀምሮ እካፈል ነበረ። ስለዚህ የልጅነቱን ካነሳን አይቀርም፣ ምክንያቱም አሁን የልጅነቱን ውስጥ ያለውን ነገር ነው ስታድግ express የምታደርገው ብያለሁ። እና በልጅነታችን ያንን ነገር እያደረግን ኖረን ከዛ በኋላ ወደ ሙያው፣ ወደ ፎቶግራፉም፣ ወደ ሚዲያውም፣ ወደ መጽሐፉም፣ ወደ እነዚህ አይነት ነገሮች ስንገባ ውስጣችን ያለው ነገር ነው express የምናደርገው። ስለዚህ በብዛት ኢትዮጵያ ውስጥ የምሰራቸው ስራዎች፣ አሁንም የምሰራቸው ስራዎች በብዛት ወደኋላ ያለፍኩበትን ህይወት፣ which is ኢትዮጵያዊ ነኝ። ስለዚህ በብዛት ወደ ኢትዮጵያዊ፣ ወደ አፍሪካዊ የሆኑ content ኦችን በብዛት አበዛለሁ እስካሁን ድረስ። እና ያ ነገር የሆነው ለምንድን ነው? ውስጤ ያለው ነገር ያን ነው። ስለዚህ ውስጤ ያለውን ነገር ነው express የምታደርገው። ስለዚህ ከልጅነት ጀምሮ የምካፈላቸውን ፕሮግራሞች አሁን ደግሞ ካሜራ ስይዝ እና ማውራት ስችል፣ መጻፍ ስችል ስለእነሱ መጻፍ ነው ቀጥታ directly join ያደረኩት። በየአመቱ በተለያየ ጊዜዎች ላይ ብዙ ፎቶዎችን አንስቻቸዋለሁ በተለያየ አይነት ሀሳብና concept እና የተለያዩ አይነት story ዎችን develop እያደረኩ ማለት ነው። እና ሁለት ጊዜም ኢትዮጵያ ውስጥ ኤግዚቢሽን አዘጋጅቻለሁ። እና እንደውም አንደኛውን 2017 አካባቢ የአድዋ ቀን ፕሮግራም አዘጋጅቼ እዛው ፒያሳ ኤሊያና ሆቴል ውስጥ ልክ ከእንትን ከዛ ከፕሮግራሙ ካለቀ በኋላ የአርበኞች ማህበር አለ 4 ኪሎ፣ እዛ ሄደው ምሳ ፕሮግራም አላቸው። ምሳ ይበላሉ፣ እዛው ይጫወቱና ከዛ በኋላ ከሰዓት በኋላ ላይ ሁሉም እንትኖቹን ያሉትን አርበኞች እዛ ያንን የፕሮግራም ኤግዚቢሽን እንዲጎበኙ አድርጌ የራሳቸውን ፎቶ እዛው ሄደው እንዲጎበኙ እና እዛ ቦታ ላይ ደግሞ በብዛት ወጣቶች ናቸው የሚበዙት። እነዛ ወጣቶች ደግሞ ስለ ታሪካቸው ስለምናምን collectively እንዲያዩት አድርጌያለሁ። እና ይሄንኛው ዛሬ ብቻ ሳይሆን ከዚህ በፊትም እነዚህን ስራዎች ሰርቻለሁ ለማለት ያህል ነው።
ገባኝ። ማለት impact ኡ አሁን ምንድነው?
ወደዚህኛው ስራ
ሁለት ነገሮች ነው ለማገናኘት የሚሞክረው እንግዲህ ፎቶግራፍ ኤግዚቢሽን። አንደኛ ባለፈው የታሪክ ዘመን ውስጥ የተከናወነ ዋጋ ያለውን የነፃነት ተጋድሎ የሚገልጹ ፎቶዎች ናቸው። ሁለተኛ በዚህ ዘመን አሁን ደግሞ በስደት ነው ያለኸው። በስደቱ ዓለም ስትኖር ከኋላ ታሪክህ ነው እንግዲህ ጋር ለመገናኘት በምታደርገው ጥረት እዚህ ያለው ደግሞ ማህበረሰብ አንተ ማነህ የሚለውን ጥያቄ እንዲመልስልህ ነው ይሄንን እያደረክ ያለው። ለዚህ ለስደት ዓለም የዚህ አይነቱ ኤግዚቢሽን መዘጋጀት ምን ፋይዳ አለው ትላለህ? ምክንያቱም ይሄ ዓለም እንደምታየው በዘረኝነት፣ በተለያዩ ማህበራዊና ፖለቲካዊ ቀውሶች ውስጥ የሚኖር ነው። የራሱ ችግሮች ያሉበት ማህበረሰብ ነው። የራሱ ነፃነቶች ቢኖሩትም። ስለዚህ ምን ይፈይዳል ትላለህ? በተለይ ለጥቁሮች፣ በስደት ለሚኖሩ ጥቁሮች።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እንግዳችን ደግሞ የኢትዮጵያ አርበኞች ለትውልድ ሀገራቸው በዱር በገደሉ ተዋግተው የከፈሉትን መስዋዕትነት በተመለከተ በስደት ሀገር እንዲታወስ የፎቶ ኤግዚቢሽን ያደረገው የካሜራ ባለሙያው ዳዊት ጥበቡ ነው።
Okay፣ ከቅድም ያነሳሁልህን አንድ point ልጨርስና ወደ አሁኑ ጥያቄ እመጣለሁ።
እሺ እሺ እሺ።
ወደ ሁለተኛው ምን ምን ነገሮች ያጠቃልላል ያልከኝን 2015 ላይ ነው እነዚህ ፎቶግራፎች ያነሳሁት።
አዎ አዎ
እና እነዚህ ብዙ ጊዜ የኢትዮጵያ ታሪክም ላይ በማንኛውም ሀገር ታሪክ ላይ ሲሰማ በተለይ የጦርነትና ሀገራዊ የሆኑ ጀግንነትን or ደግሞ blame የሚደረጉ ታሪኮች ሲሰማ በብዛት የጦሩ leader ኦቹ፣ ንጉሶቹ or ነገስታቶቹ ናቸው በብዛት የሚነሱት እንጂ ሰዎቹ ዋናዎቹ ሰዎች ሄደው ህይወታቸውን ሰውተው የተዋጉት ሰዎች በብዛት ታሪካቸው አይወጣም።
አዎ
እና ያ ነገር ሁልጊዜም ቢሆን ቅር ይለኝ ነበር። እና deserve አያደርጉት ማለት አይደለም። በአድዋ ታሪክ ሚኒሊክ እና ጣይቱ እና ሌሎቹም የፊት አውራሪዎቹም እነዚህ deserve አያደርጉትም፣ መወራት የለበትም፣ መወደስ የለባቸውም ልልህ አልችልም። ምክንያቱም የመሩት የእነሱ ሀሳብ የእነሱ አስተዋጽኦ ስለሆነ፣ ግን ያ ማለት ደግሞ የሌሎቹም ደግሞ ታሪክ እና የእነሱም የሆነ ድምፅ ደግሞ የተዋጉት ሰዎች deserve ያደርጋል ብዬ አስባለሁ። ለዛ ነው individually እያንዳንዳቸውን ለየብቻቸው ያነሳኋቸው እና 15 የሚሆኑ ያነሳሁት ወደ 22 23 አካባቢ ይሆናሉ። ያው ለኤግዚቢሽኑ ግን ከ15 በላይ መቅረብ ስለማይችል አንድ series of like work ሲባል 15 story ዎች ካሉት የ15ቱ collective ያንን ታሪክ በደንብ ያግዘዋል ተብሎ ስለሚታሰብ 15ቱን መርጬ አቅርቤያለሁ። እና ፎቶግራፋቸው ብቻ ሳይሆን እኔ እዚህ ከመጣሁ በኋላ አንዳንድ ያልሰበሰብኳቸው ታሪኮች ነበሩ እና sister ኤን፣ የኔን ታናሽ እህቴ ቤዛ ትባላለች። እሷን እዛ እንትን በየጊዜው የአርበኞች ማህበር ስላለ እዛ እየሄዱ ይሰበሰባሉ እና በዛ ስብሰባ ቀን arrange አድርጌ እሷ እንድትሄድ አድርጌ ሄዳ interview አድርጋ ኦዲዮ ልካልኝ። ከዛ ኦዲዮን ደግሞ እዚህ መጥቼ ትራንስክራይብ አድርጌ እንደ ታሪክ እንዲቀርብ እና ራሳቸው narrate እያደረጉት እንደ ጉዞ stories ላይ እንደምጽፈው ልክ እንደዛ አይነት story አዘጋጅቼ አቅርቤያለሁ። እና ይህ የሚያሳየው ምንድን ነው? የእነሱ ታሪክ እና የነሱ የራሳቸው personal ታሪክ ነው። ስለዚህ የነሱ በጦርነቱ ላይ ምን አይነት involvement ነበራቸው? ምክንያቱም እነሱ exactly አሁን የአድዋን 125ኛ ዓመት እያከበረ ነው። ስለዚህ በአድዋ ጊዜ የነበሩትን አርበኞች አናገኛቸውም በአሁን በእኛ እድሜ ማለት ነው። የሁለተኛውንም የኢትዮጵያ እና ጣሊያን ጦርነት ላይ የነበሩት ሰዎች እንግዲህ አሁን ወደ 80 ዓመት አካባቢ ሊገባ ነው። ስለዚህ exactly የተሳተፉትንም ሰዎች ላናገኛቸው እንችላለን። ግን ቤተሰቦቻቸው አሉ። እነዚህ አሁን የምታያቸው ኤግዚቢሽኑ ላይ ያቀረብኳቸው አርበኞች ደግሞ በህፃንነታቸው የተሳተፉ፣ ቤተሰቦቻቸው ጋር አብረው የዘመቱ በልጅነታቸው ስለነበሩ እና በተለያየ ነገር support ያደረጉ ሰዎች ናቸው። እና ስለ ራሳቸውም እንደገና ደግሞ ከዚህ በፊት ወደኋላ ሄደው ደግሞ የአባታቸውን የእናታቸውን እና የቤተሰቦቻቸውን ታሪክ ነው እንትን ያደረጉት የሚያሳዩት። እና የነዛን ታሪክ narrate ይደረጋል። በፎቶግራፉ ላይ ስታየው ደግሞ ፎቶ እነሱ መቆማቸው ብቻ ሳይሆን አለባበሳቸው አለ፣ ሜዳሊያቸው አለ፣ የሚይዙት አለ፣ facial expression አላቸው። ብዙዎቹ ግማሻቸው እንትን በአካል ተጎድተዋል። ቆዳቸውን ታየዋለህ፣ ጠባሳ አለባቸው። እንደ physically ገባ አይደለ እንትን
የጦር ቁስለኞች።
ቁስለኞች እንደኛ ቤታችን ቁጭ ብሎ አይደለም ያደጉትም እንትን ያሉትም እዛ ሄደው ከእሳት ጋር እና ከጥይት ጋር ነው እንትን ሲሉ የነበረው በበረሃ ለዛውም። እና ያ ነገር ስላለ የተጎዱባቸውን ነገሮች ታያለህ። ግን ያንን ጉዳታቸውን ሳይሆን የምታየው እዛ ውስጥ ደግሞ የነፃነት መንፈስ አላቸው፣ pride አላቸው፣ ኩራት አላቸው። እና ያንን ነገርም ደግሞ ፎቶ ላይ ታያለህ። እና በጣም visually በደንብ ፎቶግራፍ በጣም power አለው የሚባለው በዚህኛው ነው ማለት ነው። እና እነዚህ ነገሮች ያጠቃለለ ነው። ስለዚህ እነዚህ ነገሮች ቅድም ለጠየከኝ ነው ምን ምን ነገሮችን ያሳያል አልከኝ። ከዛ በተጨማሪ ደግሞ በአድዋም ጊዜ በሁለተኛውም የጦርነቱ ጊዜ በሁለተኛውም ጊዜ የነበሩት በጦርነቱ ሲጠሩ ለሁሉም ኢትዮጵያውያን ነው ጥሪ የተደረገው እንጂ በዛ ጊዜ የነበሩት ንጉስ የሆነ ብሔር or ደግሞ የሆነ የመጡበት ማንነታቸው የሆነ ቦታ ከሆነ አይ እነሱ እንትና ናቸው ስለዚህ አንሄድም አልተባለም። ሁሉም ሰው ነው የመጣው እና የፎቶግራፉም collection ላይ ወንዶችም ሴቶችም ከብሔርም ደግሞ ሁሉም ማለት ስላለ በቃ major የሚባሉት ትልልቅ ብሔሮች ዋናው ላይ ከተማው ሀገሩ ላይ ያሉት እነሱም አሉበት እና ያንንም ታያለህ ከነ አለባበሳቸው ከነ ባህላቸው ከነ ፊታቸው ሁሉም ነገር ይናገራል። እና ይህ የሚያሳየው ምንድነው? ኢትዮጵያውያኖች ልክ እንደ አንድ ሆነን ኢትዮጵያ እንደ ኢትዮጵያን defend ስናደርግ እንደምናሸንፍ፣ ከተከፋፈልን ግን እንኳን ሌላውን የውጭውን ሰው ልናሸንፍ ይቅርና እርስ በእርስ እንኳን እንደ exist ማድረግ እንደማንችል፣ አሁን ደግሞ የመጣንበትን ትልቅ ትልቅ crisis እና እንዴት ነው ወደኋላ መመለስ እንችላለን እንዴ እስከሚያስብል ድረስ የደረሰ ችግር ውስጥ የገባ ነው ይህን ነገር ባለማስተዋላችን ነው። እና ያንን ያሳያል። እና የኢትዮጵያን አንድነት አንድ ስንሆን ያለውን victory እንግዲህ አሁን እንደ ኢትዮጵያ ብቻ ሳይሆን የምናስበው እንደ አፍሪካ እንደ ዓለም ነው ምንንትን የምንለው። ምክንያቱም ይሄንኛው በዓለም ታሪክ እንኳን ለነፃነታቸው እስከ መጨረሻው ድረስ ህይወታቸውን የተጋደሉ ሰዎች ናቸው። እና title ኡም Freedom Fighters Ethiopia ነው የሚለው እና በተለያዩ በዓለማችን ክፍሎች በተለያየ እድሜያችን በተለያዩ ጄኔሬሽኖች ማለት እንችላለን እንግዲህ ለነፃነት የተጋደሉ የነፃነት ምሳሌዎች አሉ። እና በነዛ ታሪክ ላይ ግን maybe ሚኒሊክን እና ጣይቱን እና የተወሰኑ የኢትዮጵያ ንጉሶችን በዓለም ታሪክ ላይ በተወሰነ ደረጃ ስማቸው ሊጠራ ልትሰማ ትችላለህ። ግን በቂ አይደለም። እነዚህም ሰዎች አሉበት እና ገባ እና ይሄ ደግሞ በዓለም ታሪክም በአፍሪካም ታሪክ በጥቁር ህዝቦችም ታሪክ ላይ መጠቀስ አለበት ብዬ ትልቅ ትልቅ ዓላማ ስላለኝ እና ያንንም ደግሞ ለማድረግ ትልቅ ጥረት እያደረግኩ ነው።
በጣም ጥሩ ነው። እንግዲህ መግቢያችንም ላይ ያነበብናቸው አርበኛው በህፃንነታቸው በአድዋ ጦርነት ላይ የተካፈሉት ፊት አውራሪ ተክለሐዋርያት ተክለማርያም እንደሚሉት የአድዋ ጦርነት ድል የሴቶች፣ የአገልጋዮች፣ የበቅሎዎች ጭምር ነው። ይሄ ማለት ነገስታቱ፣ የጦር መሪዎቹ ዋጋ የላቸውም አይደለም። እነሱ ተገቢውን ክብር አግኝተዋል በታሪክ፣ በድርሳናት፣ በጽሁፍም። እንዳልከው ግን ያልተነገረላቸው አርበኞች፣ ያልተነገረላቸው ተሳታፊዎች አሉ። የዚህ ሁሉ ድምር ውጤት ነው። ምናልባት ታስታውስ እንደሆነ በሆሊውድ በቅርብ ዘመን ከተሰሩ ፊልሞች አንዱ Black Panther የሚባለው ሞዴል ያደረገው የአድዋን ጦርነት ነው ብለው የሚያስቡ ሰዎች አሉ። ዞሮ ዞሮ እዛ ፊልም ላይ የተንጸባረቀው ዋናው ሀሳብ በዛ እነሱ barbaric ብለው በሚጠሩት እርስ በእርሱ ተነጋግሮ መግባባት በማይችል የተለያየ ቋንቋ በሚናገር ሀገር ውስጥ ያሉ ሰዎች ከውጭ የመጣ ጠላታቸውን በህብረት ቆመው ተባብረው ሲያሸንፉ ነው የሚያሳየው። ያንን ካሸነፉ በኋላ ግን በኋለኛው ዘመን ደግሞ ወጣቶቻቸው ያገኙትን ነፃነት በአግባቡ ጥቅም ላይ መዋል አቅቷቸው ፈተና ውስጥ ሲወድቁ ደግሞ ያሳያል። የእኛ ትውልድም ፈተና አንዱ እሱ ነው፣ በሀገር ቤትም በውጭውም ማለት። እዚህ ሀገር ከመጣህ በኋላ ለምሳሌ ትላንትና TVO ላይ አንድ ጥቁር ሰው ከዚሁ ከኦንቴሪዮ ለኢትዮጵያ ጦርነት አንተ በፎቶግራፍ ለገለጽከው ታሪክ ለመሳተፍ ራሱን የሰጠ ሰው ነበር። ሰዎች አስተባብሮ አሜሪካን ሀገርም እንደዚሁ ጥቁሮች volunteer አድርገው ለኢትዮጵያ ጦርነት ለመዋጋት 1500 ሰዎች ተመዝግበው የአሜሪካ መንግስት ከልክሎ አስቀርቷቸዋል እና የተወሰኑት ሄደዋል። ሮቢንሰን የሚባል አውሮፕላን አብራሪ አሁንም አሜሪካን ኤምባሲ እውቅና ሰጥቶት ሐውልት ሰርቶለታል ይመስለኛል። እና ጥቁሮች ሁሉ ተቀስቅሰዋል። ምክንያቱም የአድዋ ጦርነት ትልቅ ስለነበረ ውጤቱ ኢትዮጵያ ድጋሚ በፋሽስት ተያዘች ሲባል ብዙዎቹ አልቅሰዋል፣ ብዙዎቹ ተቆጭተዋል። እና በዚህ ሀገር ደግሞ አሁን ስታይ የ Black Life Matter እንቅስቃሴ አለ እና ኢትዮጵያ በዛን ዘመን የነበራት ክብርና ቦታ ግን ዛሬ ዛሬ የላትም። ይሄ ቁጭት አይፈጥርም ትላለህ? ያን ጊዜ ኢትዮጵያ ምሳሌ ስለነበረች ለኢትዮጵያ እንዋጋለን ብለው ከካናዳም ከአሜሪካም ብዙ ጥቁሮች ተነስተው ነበር። ዛሬ ግን ኢትዮጵያ እርስ በርሷ የምትዋጋ፣ የራሷን ችግር እንኳን ለመፍታት ተቀምጣ በጥሞና ማዳመጥ የማትችልበት ሁኔታ ውስጥ ወድቃለች። እና ምን ታስባለህ ከአንተ አሁን ከዚህ ከአርበኞቹ ታሪክ ውስጥ ለዛሬ የሚበጅ ምን ነገር ማግኘት ይችላል ብለህ ታስባለህ አዲሱ ትውልድ?
ለዛሬ ማለት ሁሉም ነገር ትምህርት ነው ብዬ አስባለሁ። እና ያው ማንኛውም ሰው እንግዲህ አንድ ስንሆን የሚባል ነገር አለ። አሁን እኮ ታሪኩ ራሱ አሁን አንዳንዴ አሁን ላለን ህዝቦች ስናወራና እንደዚህ እኮ አድርገው ነበር፣ እነሱን ልናከብራቸው እንትን ልንላቸው ይገባል ብለው አንዳንድ ጊዜ ስናወራ አሁን ያሉ ኢትዮጵያውያን or ደግሞ ሌሎች ህዝቦች no፣ የዛን ጊዜ ብትገዙ ኖሮ የተሻለ ኢኮኖሚ ይኖራችሁ ነበረ። ምክንያቱም South Africa ን ብታይ፣ ኬንያን ብታይ፣ ናይጄሪያ፣ ሌሎቹ ሀገሮች በቅኝ የተገዙ ሀገሮች በኢኮኖሚ ምክንያቱም እነዛ ሀገር ነጮቹ ገብተው በመስራታቸው ከተማዎቹ በተወሰነ ደረጃ ልዩነት አላቸው። እና እንደውም ይህንን እንትን ቅኝ አንገዛም ብለው defend ሲያደርጉ እንትን ስልጣኔን ቴክኖሎጂን ምናምን አንፈልግም ብለው ነው ያደረጉት። ምክንያቱም ያ ነገር ባል እንትን ምንድነው ጥቅማችን፣ አለመገዛታችን ምንድነው ጥቅሙ እስከሚባል ድረስ በኢኮኖሚ በማንነትም crisis ውስጥ ገብተናል አሁን። ስለዚህ እነዛ ሰዎች አሁን የዚህ ዘመን ልጆች ያንን value ና ማንነትን identity ን ብዙ ጥያቄ ውስጥ አላስገቡም። ምክንያቱም ዛሬ ችግር ላይ ናቸው ያሉት። ስለዚህ ከችግራቸው ከ identity ያቸውና ከማንነታቸው ከኩራታቸው ይልቅ ችግራቸውን አስበልጠው ስላዩት ያንን ነገር አድርገዋል። ገባህ አይደለ? እና እንደውም አንዳንድ ጊዜ በጣም ነበር የምንስቀው የነበረው። አንዳንድ ጓደኞቼንም ስናወራ እንደዚሁ አላርፍም ደግሞ እኔም በቃ የምወደው ነገር ስለሆነ ሁልጊዜም ቢሆን እነዚህ ነገሮች እንደዚህ ነው መሆን ያለበት እያልኩኝ የተለያዩ ፕሮግራሞችን ስለማዘጋጅ ውስጥ ያለውንም ነገር ስለምናገር ማለት ነው። እና ብዙ ጊዜ እንደዚህ አይነት ክርክር ውስጥ እንገባለን። ይሄ ነገር የመጣው ምንድን ነው? ምን ያህል እንደጠፋንና በጣም lost እንደሆንን በጣም ያሳያል እንደ ሀገር ማለት ነው። እና በጣም ብዙ ነገር መማር እንችላለን። እና ያው መሳሳት የሌለብህ አሁን እኔ በኢትዮጵያ ታሪክም በማንኛውም ታሪክ ላይ ሲነገር የበፊቱን በጣም በቃ perfect አድርገን እናገርና ያሁኑን ደግሞ በጣም dead እናደርገዋለን። ያም ነገር ደግሞ መጥፎ ነው፣ ምክንያቱም unrealistic ይሆናል። ግን በፊቱ የምንወስደው መልካም ነገር ይኖራል። ከዛ በኋላ ዛሬ ላይ ደግሞ ያንን ወስደን ዛሬ ላይ apply እናደርጋለን ብዬ አምናለሁ። እና ቅድም እንዳልኩ ሰውን እንደ ሰው ጀጅ ማድረግ ነው። ይሄ የትም ሀገር ብትሄድ በየትኛውም አይነት ሰው እንደ ሰው ነው እንጂ ያ ሰው አማራ ስለሆነ፣ ያ ሰው ኦሮሞ ስለሆነ፣ ያ ሰው ትግሬ ስለሆነ ጀጅ መደረግና በማህበረሰብ መታሰብ የለበትም። በቃ ይሄ ማንኛውም ለየትኛውም አይነት አንድ ሰው ተምሬያለሁ አውቄያለሁ ካለ በየትኛውም አይነት way ላይ አንተ አይቼ ጥቁር ሰው ስለሆንክ፣ ትልቅ ሰው ስለሆንክ፣ እንደዚህ ስለሆንክ፣ እንደዚህ ስለሆንክ ብዬ አንተን ጀጅ ማድረግ የለብኝም። እኔ ጀጅ መደረግ ያለብኝ በእኔነቴ ነው። በቃ individually ነኝ። ገባህ አይደለ? ምክንያቱም ይሄ አስተሳሰብ ነገር ያለው ኢትዮጵያን ብቻ ሳይሆን ዓለሙን ሁሉ የጎዳ በጣም የጨረሰ ሀገር ነው። ግን አሁን ላይ የኢትዮጵያው ይሄንኛው ትንሽ የምትባለዋን አስተሳሰብ እየጨመረች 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 ሄዶ ዛሬ ላይ ግን እንደ ሰው እንኳን exist ማድረግ አልቻልንም። ገባህ አይደለ? ዛሬ እኔና አንተ እዚህ ሀገር የምንኖረው ኢትዮጵያ ሀገራችንን ጠልተን ሳይሆን ይሄ ነገር አላስኖረንና አላስችለን ስላለ ነው። ገባህ አይደለ? ሁሉም እዛ ሀገር ላይ ያለ ሰው ደግሞ አሁን ኢትዮጵያ እኮ አሁን እኔ ይገርመኛል፣ እንደ ኢትዮጵያ ኢትዮጵያ exist አድርጋለች ቢባል እንደ ኢትዮጵያ አሁን exist አድርጋለች ብዬ አላምንም። ምክንያቱም አማራውን ብለህ ስታየው አማራ first፣ ትግሬ ስታየው ትግሬ first፣ ኦሮሞ ኦሮሞ first። ገባህ አይደለ? ስለዚህ መጀመሪያ ያንን ስለዚህ አማራውን ሲያየው አማራነቱ ነው እንጂ የሚታየው ኢትዮጵያዊነቱ አይታየው። እሱንም ራሱን identify ሲያደርግ ኦሮሞ ነኝ እንጂ ኢትዮጵያዊ ነኝ አይልም። ገባህ አይደለ? ያ ነገር የመጣው በምንድን ነው? ያው የ administration ችግር ነበር የነበረው ከዚህ በፊት። እንግዲህ በብዛት አልተጎዱም ብለን የምናስባቸው ህዝቦች እንግዲህ የትግራይ ህዝቦች ናቸው። ስልጣን በተወሰነ ደረጃ ስልጣኑን ይዘው ስለነበረ ለዛውም የያዙትም ትንሽ ሰዎች ናቸው። ግን በቃ ትግሬዎች ናቸው የያዙት ተብሎ ሙሉ ህዝብ ጀጅ ተደርጎ ነበረ። ዛሬ ላይ ዋጋውን እየከፈሉ ነው የዛን ዋጋ። ምክንያቱም አሁንም የጠፉትና ችግር ውስጥ ያንን ህዝብ ችግር ውስጥ የከተቱት ትንሽ ሰዎች ሆነው ሳለ የተጎዱት ግን ሁሉም ህዝቦች ናቸው። ገባህ አይደለ? እና በፍጹም ይሄ አስተሳሰብ ከትንሽም ጀምሮ ከትልልቅ ለተባሉት ለኢትዮጵያ crisis ችግር የፈጠረው ይሄ ነው ብዬ አስባለሁ። ስለዚህ ይሄን አስተሳሰባችንን በሁሉም ኢትዮጵያዊ ላይ ሀሳቡ ተደርጎ እዚህ ይሄ ነገር ካልደረሰ በኢትዮጵያ ውስጥ ምንም አይነት understanding ላይ መደረስ አይችልም ብዬ አስባለሁ። ምክንያቱም ነገም ቢሆን አሁን አብይ እንግዲህ ከኦሮሞ ብሔር ነው የመጣው ተብሎ የኦሮሞ ፓርቲ እና እንትን ይላል፣ ገባህ አይደለ? ያንን lead ያደርጋል። ስለዚህ ነገ የኢትዮጵያ solution የሚባለው አማራው ተጎድቷል ከተባለ ከአማራ leader ሊመጣ ይችላል። የአማራው leader ሲመጣ ግን ሌሎቹ መጨቆናቸው ደግሞ አይቀርም። ስለዚህ መቼም ቢሆን solution አይመጣም በዚህ አይነት way። ኢትዮጵያ ደግሞ እንግዲህ በጣም ብዙ አይነት እንትን identity፣ ብዙ አይነት ethnicity ያለበት ሀገር ስለሆነ መቼም ሁሉን balance አድርጎ አንድ ሰው ሊመጣ አይችልም። እንደውም አብይ እኮ ሁለት ከአባትና ከእናቱ የተለያየ ብሔር ነው ያለው፣ የተለያየ ቋንቋ ይናገራል፣ የተለያዩ ቦታዎች ኖረዋል። ስለዚህ እንደ ሀገር collectively ሀገርን አንድ ያደርጋል ተብሎ የታመነው በእነዚህ አይነት ነገሮች አስተሳሰቦች ስለተቀና ነበረ። ግን ያ ይመጣል ወይ፣ ሰውስ ያምነዋል ወይ፣ ሰውስ ይቀበለዋል ወይ የሚባለው ነገር አለ። ስለዚህ በየትኛውም አይነት way እንግዲህ እግዚአብሔር ራሱ መጥቶ ካላስተዳደረን በስተቀር በማንም ልንተዳደር አንችልም ማለት ነው። ስለዚህ መሆን ያለበት ሰውን እንደ ሰው ማሰብ መቻል በጣም በጣም አስፈላጊ ነው። እና ለዚህ ደግሞ ትልቅ መንስኤ ነው ብዬ እኔ personally የማየው፣ እንግዲህ ስለ አሁን politics ላይ ብዙ እውቀት የለኝም፣ ግን እስከተረዳሁት እና ጥሩ ነው መጥፎ አሻራ አሳድረዋል ብዬ የማስበው የ14 ክልሎች የነበሩበት ወደ 9 ክልል መጥተው ክልሉ በማንነት እና በቋንቋ እና በ ethnicity shape የተደረገ ጊዜ ነው። እና በተወሰነ ደረጃ ጥቅም አለው። ምክንያቱም ክልሎች የራሳቸውን ቋንቋ እንዲናገሩ አድርጓቸዋል። Which is positive ነገር ነው። ቋንቋ ማለት የራሳቸው ማንነት ስለሆነ ራሳቸውን express ማድረግ አለባቸው ብዬ ስለማስብ፣ ግን ለመከፋፈል እና ለመግዛት ግን በጣም ተጠቅመውበታል። Which is የዛንም ደግሞ impact አይተነዋል ብዬ አስባለሁ። ምክንያቱም ሁለቱን እያጣላ ከዛ ሁለቱ ሲጣሉ busy ናቸው። ስለዚህ አንተ lead እያደረግክ ትኖራለህ። ይሄ divide and conquer የሚባለው አስተሳሰብ ማለት ነው። እና ያው እነሱ solution ለመፍጠር ሳይሆን ስልጣናቸውን ለማራዘም የተጠቀሙበት መንገድ ነው። እና አሁን ግን ወደዛ ተመልሰን እንሄዳለን ወይ ቢባል በፍጹም በጣም ነው የሚከብደው፣ ለማሰብ ነው የሚከብደው። እና አሁን ላይ solution አለ ለኢትዮጵያ ብትለኝ እኔ ይሄን እንደዚህ መደረግ አለበት ብዬ solution ልሰጥ አልችልም። የዚህ much ነው በጣም በጣም ችግር ውስጥ የገባ ነው። ግን እንደ ሰው ግን እንደ ማንኛውም ሰው በቃ ይህንን አስተሳሰባችንን ለይተን መኖር አለብን ብዬ አምናለሁ።
አየህ ዴቭ፣ ዛሬ የተነሳ ነው እንግዲህ አርበኞቻችንን አንተ በፎቶግራፍ ያስታወስካቸውን ሰዎች ለማክበር ነው። እነሱ ደግሞ የተዋጉት፣ እነሱ ደግሞ ያሸነፉት ያንን አሁን የነገርከኝን ኢትዮጵያ ውስጥ አሁን በተግባር ያለውን የ colonial አስተሳሰብ ነው። በትክክል divide and conquer፣ divide and rule የሚባለው ሞዴል የ colonial model ነው። Colonial model ደግሞ በዓለም ላይ ተሞክሮ fail አድርጎ ተሸንፎ ከጥቅም ውጭ የሆነ ነው። አሜሪካኖች እንግሊዞችን በቅኝ ግዛት ያስተዳደሯቸውን አባረው የራሳቸውን democratic system ከተከሉ 200 ዓመት አለፈ። እኛ የምንኖርበት ካናዳ የእንግሊዝን ቅኝ አገዛዝ ካናዳ ራሷን የቻለች federate state ከሆነች 150 ዓመት አለፈ። ባለፈው 2017 ላይ 150ኛ ዓመቱን አከበርን። ስለዚህ ሁሉም በቅኝ ግዛት ውስጥ የነበሩ ሀገሮች ከቅኝ ግዛት አስተሳሰብ ከ divide and rule ወጥተው በህግና በስርዓት የሚተዳደሩበትን ህጋዊ ስርዓት አበጅተው በቀለም፣ በብሔር፣ በማንነት ሳይሆን በ rule of law የሚተዳደሩበትን ስርዓት ዘርግተዋል። ያ perfectly ይሰራል፣ ለሁሉም ሰው እኩል ያገለግላል ወይ? እሱ ሌላ ጥያቄ ነው። ግን ህጉ አለ፣ ስርዓቱ አለ። አሁን እኔ እናንተ የምንኖርበት ካናዳ ውስጥ rule of law አለ። እኔ እናንተ በህግ ፊት እኩል ነን። System ኡ ግን abuse ያደርገናል። በቆዳ ቀለማችን እኩል ከሌላው ነጭ ነኝ ብሎ ከሚያስበው ሰውዬ እኩል፣ በስማችን ሌላው ቀርቶ የመጣንበት ስም ገዛኸኝ በመሆኔ ገዛኸኝ የሚለው ስም odd ነው ለዚህ ሀገር ላለው ስም። እንደውም ዴቪድ ያንተ ቀረብ ይላል። ዳዊት ዴቪድ ወደሚለው ስም ጠጋ ስለሚል አይ ትንሽ ዝምድና አለው modify አድርጎት ነው ብለው ሊያስቡ ይችላሉ። እና ይሄ አስተሳሰብ እንዳልከው ቅድም human ነው፣ ግን በህግ shape ይደረጋል። እኛ ሀገር ዓለም የጣለውን አስተሳሰብ እንደ አዲስ ተግባራዊ ካላረግን አርበኞቹ የከፈሉት ዋጋ ዋጋ የለውም እያለን ነው ይህንን አስተሳሰብ ስንከተል። ስለዚህ ያለፈው ትውልድ ስህተት ቢኖረውም ነፃነትን በማቆየቱ ግን ትልቅ ዋጋ ከፍሏል። ሊመሰገን ሊከበር ነው የሚገባው እንጂ ነፃነትን በማቆየቱ እንደ ነውር ሊቆጠር ወይም እንደ ስህተት ሊቆጠርበት አይገባም ነው ትልቁ ሀሳብ። እና እንዳልከው ለዚህ ሀገርም ይሰራል። እዚህ ሀገር ሳይቀር ሰዎች ተነስተው ለመዋጋት የፈለጉት ጥያቄው የነፃነት ጥያቄ ስለሆነ ነው። ይሄም ሀገር ነፃ አልወጣም ገና። የ Black Life Matter movement እየተካሄደ ነው። ምክንያቱም በህግ ነፃ ቢወጣም system ኡ ግን አሁንም ጥቁሮችን የሚበድል ነው። ኢትዮጵያ ውስጥም ሰዎች በማንነታቸው በብሔራቸው ሳይሆን በግለሰብነታቸው በሰውነታቸው በህግ ፊት እኩል ተደርገው መቆጠር አለባቸው የሚለው አስተሳሰብ እንዲስፋፋ መስራት ያስፈልጋል ብዬ አስባለሁ። ያንን የምናደርገው ግን ያለፈውን ዋጋ ስንሰጥ፣ ከዛሬው ጋር ስንታረቅና አዲስ ሀሳብ ማመንጨት ስንችል ነው። ዞሮ ዞሮ ያለፈውን ያልረሳ የነገውን መንገዱን ያውቃል ማለት ነው። ነገ እንዴት መሄድ እንዳለበት ይረዳል። ስለዚህ ካለፈው ማንነታችን ጋር እንድንገናኝ ስላደረክ፣ በሙያ የሚገባህን ስላደረክ እኛም እጅግ አድርገን እናመሰግናለን። ምላሹ ምንድን ነበረ? ኤግዚቢሽኑ በታየ ጊዜ እዚህ ካሉ ኢትዮጵያውያን፣ እዚህ ካሉ ከተወልደው ካደጉ ወጣት ኢትዮ ካናዳውያን ምን ምላሽ አገኘ? ከሌሎችም ከ Black Canadians ከሌሎቹም ምን ምላሽ ነበረው? እሱን እስቲ ንገረኝ።
የአዲስ ቅኝት የሚዲያ አገልግሎት ተከታታዮቻችን ዝግጅቶቻችንን like፣ share፣ comment፣ subscribe ስለምታደርጉን ከልብ እናመሰግናለን። አዲስ ቅኝት የሚዲያ አገልግሎት።
ምላሹ በጣም እንግዲህ እንዳልከው opening እና artist talk ኡ ያው በኮቪድ ምክንያት ብዙ ሰው መሰብሰብ ስላልቻለ virtual ነበረ፣ በ Zoom ነበረ ያስተላለፍነው። ከዛ ውጭ ግን ሰዎች ከተከፈተ በኋላ ለ3 ሳምንት ያህል እና የውጭ ኤግዚቢሽን አሁን still አሁንም አልተነሳም፣ በጣም ስለተወደደ ውጭ ያለው አለ።
የት ነው ያለው የሚታየው? ምናልባት አሁንም ማየት የሚፈልጉ ሰዎች ስለሚኖሩ።
Band Gallery ይባላል። ባንድ abbreviation ነው። Black Artist Network and Dialogue ይባላል እና ባንድ ጋለሪ ነው። እና እንትን house ኡን አንድ መኖሪያ ቤት ነበረ እና መኖሪያ ቤቱን እንትን አንድ ጥቁር ሰው ነው እንትን ያላቸው፣ ፈንድ አደረጋቸው እና ሰጣቸው ቤቱን። ያንን ቤት ወደ ጋላሪ ቀየሩት እና ትልቅ G+1 ቤት ነው፣ huge ቤት ነው። እና እዛ ቤት ውስጥ ጋላሪ ሆኖ ፎቶግራፍ፣ art፣ ሙዚቃ፣ የተለያዩ poem፣ እንደዚህ የተለያዩ አይነት የጥበብ ስራዎች የሚቀርቡበት ነው። እና የጥቁርን culture እና የጥቁርን ባህል history በደንብ celebrate የሚደረግበት ቦታ ነው። እና West ቶሮንቶ 19 Brock Avenue ነው ቶሮንቶ ያለው። እና እዛ already አለ፣ እንትን እያለ ነው። የውጭው በተለይ እስካሁን አልተነሳም፣ በጣም ስለተወደደ ማለት ነው። እና ከ opening ኡ ጀምሮ ለ3 ሳምንት ድረስ ሰዎች ኦንላይን ላይ book እያደረጉ በአንድ ሰዓት ውስጥ አራት ሰው ብቻ በ social isolation በዛ ሰዎች ይጎበኙ ነበር። እና በተወሰኑ ጊዜዎች በተለይ weekend ላይ እዛ እየሄድኩኝ አሳልፍ ነበረ። ምክንያቱም ያው ጓደኞቼ የማውቃቸውም ሰዎች ትኖራለህ እያሉ ይጽፉልኝ ስለነበር ብዙ ጊዜ weekend አካባቢ ከስራ ስወጣ እንትን እል ነበረ፣ እዛ እየሄድኩኝ አሳልፍ ነበረ። እንደገና እኔ በማልኖርበት ጊዜ ደግሞ autograph note እዛው ጋለሪ ስለሚቀመጥ ሰዎች comment ኣቸውን እዛ ላይ ይጽፋሉ። እና ለኢትዮጵያውያኖቹ ትልቅ ትልቅ ኩራት ነው ይህንን ታሪክ ዛሬ ላይ ይህንን ነገር ይዘን መምጣታችን። ለጥቁር ካናዳውያን፣ አሜሪካውያን እና በዚህ ሀገር ላይ ለሚኖሩ ጥቁር ህዝቦች ደግሞ እና ለ African diaspora እንደገና ደግሞ በ slavery ምክንያት የመጡ Black Americans ደግሞ በጣም ትልቅ ኩራት ነው። እና አሁን ወደዛ ስንመጣ መጀመሪያ ፕሮግራሙን እንኳን ለማዘጋጀት እና እዚህ ቦታ ላይ ይሄ ታሪክ መነሳት አለበት ብዬ መጀመሪያ መነሻ ሳደርግ ምንድነው፣ እዚህ ሀገር ስመጣ ነው እኔ ጥቁር መሆኔን ያወቅኩት። እንዳልኩ ኢትዮጵያ ውስጥ ሆነን racial profile ኡ በደንብ ነበር፣ ዘረኝነቱ በደንብ አለ። በዘረኝነቱ የነበረው ግን የሆነ ብሔር ስለሆንን ነው እንጂ ኢትዮጵያዊ ስለሆንን አልነበረም፣ ወይ ደግሞ አፍሪካውያን ስለሆንን አልነበረም። እዚህ ስንመጣና by the way ስትኖርና ስትጎበኝ በጣም ይለያያል። እኔ አሜሪካን ጎብኝቻለሁ፣ ሌላም ሀገር ሄጃለሁ ከዚህ በፊት። ግን ስትኖር በደንብ ውስጥህ በደንብ ታየዋለህ፣ በደንብ ኑሮውን በደንብ ታየዋለህ። እና እዚህ ቶሮንቶ area እንኳን እንግዲህ በጣም እንግዲህ 51% immigrant ነው ተብሎ ከተለያየ ሀገር እንዲህ ከዓለም ላይ እንግዲህ የሌለ ሀገር ውስጥ የሚኖር ሰው የለም ብዬ አስባለሁ። ምክንያቱም እኔ ባደረግኩት በሚዲያም በምንም ከብዙ ሰዎች ጋር ስለምገናኝ በጣም የተለያዩ ሰዎች ከተለያየ ሀገር አያለሁኝ እና በጣም ደስ ይለኛል። Which is Toronto is the best area to live ብዬ አስባለሁ። ግን እንደዛም ሆኖ በጣም የጥቁሮች ጥቁር በመሆናችን በጣም judge እንደረጋለን፣ profile እንደረጋለን፣ ብዙ ነገሮች ብቻ ችግሮች አሉ እና ያንን ነገር ለምንድን ነው እያልኩኝ እጠይቅ ነበር። እና የጥቁሮችን መብት የጥቁሮችን ታሪክ imbalance አለው። ነጮችም ምክንያቱም የዓለምን ታሪክ እዚህም ካናዳም አሜሪካም ያሉትን የጻፉት ነጮች ናቸው። ነጮች ሲጽፉ ደግሞ የራሳቸውን ነገር የሚያጎላላቸው የራሳቸውን ጥሩ ነገር የሚያደርግላቸውን ነገር ነው እንጂ በፍጹም እነሱ ጥሩ ያደረጉትን ክፋት ያደረጉትን ጥሩ ያልሆነ ነገር በተወሰነ ደረጃ የማይካደውን ነገር ይነግሩሃል እንጂ exactly balanced የሆነው ነገር የለም። Imbalanced ነው። ገባህ አይደል? በዛም ነው እንግዲህ slavery እንኳን እንግዲህ አሁን ወደ 100 ምናምን ዓመት 200 ዓመት ሊሞላው ነው ሙሉ ለሙሉ በህግ ከቀረ፣ ገባ? ግን still እስካሁን ድረስ ጥቁሮች እንደ ጥቁር ሆነው እንደተጨቆኑ ሆነው still trauma ውስጥ ናቸው ያሉት። Still አይምሯቸው still ከዛ ነገር ውስጥ አልወጣም። ነጮችም ልክ እንደዛው ራሳቸው superior እንደሆኑ፣ ራሳቸው ገዢዎች እንደሆኑ፣ ራሳቸው benefit የተሻለ ነገር እንዳላቸው ሆነው ይኖራሉ። ያ ነገር የሆነው ለምንድን ነው? System ኡን base ሲያደርጉት፣ system ኡን integrate ያደረጉት በዛ ስለሆነ፣ ትምህርቱ፣ የምትሰማው ነገር፣ ሁሉ ነገር በዛ ነገር ስላለ generation to generation ያ ነገር ሳይቀየር still እስካሁን ድረስ አስተሳሰባችን ልክ እንደዛው ገባ። እኛ ደግሞ ከኢትዮጵያ ስንመጣ መገዛትን እንትንን ምናምን አናቅም። Free ሆነን ነፃ ሆነን free spirit ሆነን ያደግነው። እዚህ ስንመጣ ያንን ነገር ስናይ ለምንድን ነው እንደዚህ አይነት ስሜት የሚሰማ፣ ለምንድን ነው ሰዎች እንደዚህ treat የሚያደርጉን ብለህ ራስህን ትጠይቃለህ። ከዛ በኋላ ስታይ እነሱ የሚያዩ አንተ ኢትዮጵያዊ እንደሆንክ ሳይሆን ጥቁር እንደሆንክ ነው የሚያዩት። ገባ? ስለዚህ ጥቁር እንደ ጥቁርነት ጀጅ ያደርገዋል። ስለዚህ የአንተ ነፃነትና የእነሱ እዛ ጋ ያላቸው status block ያደርጋል፣ አይሄድም። ለዛ ነው እኛ እዚህ መተን ምንም ነገር ብር ባይኖረን፣ status ባይኖረን፣ ስራ ባይኖረን፣ ምን ባይኖረን ደረታችንን ነፍተን ነው የምንሄደው። ለምንድነው? ውስጣችን base የተደረገው ምሰሷችን ቅድም እንዳልኩ ነፃነትን እየሰማን ነፃነትን አውቀን በኩራት ነው ያደግነው። ገባ? ሌሎቹ እዚህ ሀገር ያሉትና ሌሎቹ ግን የቅኝ የተገዙ ሀገሮች ግን በፊት ጀምሮ የማንነታቸውንም ታሪካቸውንም ምናቸውም የአይነት ነገር ስላላቸው ውስጣቸው የሆነ የሚጎላቸው የተወሰነ ነገር አለ። ገባህ አይደለ? በማን በነፃነት በምን በምን በምን፣ ገባ? ያንን ነገር ደግሞ በተለይ እዚህ North America ላይ ስትመጣ generation to generation feed እያደረጓቸው ስለሆነ የመጡት ያንን ነገር ይዘውታል still እስካሁን ድረስ። ያንን ለውጥ ያየነው።
ግን እኮ ክርክሩ ዴቪዬ መነሻ
በቶሮንቶና አካባቢው ለምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ወላጆች በሙሉ ልጆቻችሁን አማርኛ ቋንቋና የእናት አባታቸውን ባህል ማስተማር የምትችሉበትን እድል የቶሮንቶ District School Board እንዳመቻችላችሁ አውቃችኋል? በሳምንት ለ3 ቀናት በየቤታችሁ ልጆቻችሁን ቋንቋ ለማስተማር ከፈለጋችሁ ያሉንን መርሃ ግብሮች እናስተዋውቃችሁ።
ዘወትር ረቡዕ ከ5 PM እስከ 7 PM፣ አርብ ዕለት ከ4:30 PM እስከ 7 PM፣ ቅዳሜ ከ9:30 AM እስከ 12 PM ድረስ ሁሉንም መርሃ ግብሮች ከቤታችሁ ሆናችሁ በ Google Meet መከታተል ትችላላችሁ። ለተጨማሪ መረጃዎች screen ኑ ላይ ባሉት የኢሜይልና የስልክ አድራሻዎቻችን ልታገኙ ትችላላችሁ።
አስደናቂው ድል በውጭ አርበኞች። በታሪክ እንደሚታወሰው ብዙ ሀገሮች ድልን በኃይልና በጉልበት ለመቀዳጀት ልዩ ልዩ አይነት ሙከራ አድርገዋል። ምድርም በግፍ የፈሰሰ የብዙ ሰው ደም እንደ ውሃ ጠጥታለች። ሆኖም ይህ የእርስ በርስ ግጭትና ንትርክ በሰው ልጆች ሕይወት ታሪክ ውስጥ አንድ አስደናቂ ነገርን አሳይቷል። ይኸውም ኃይለኞች በናቋቸው ሰዎች እጅ ሲወድቁ ማየት ነው። በምድር ላይ የሚያስደንቅ ነገር አለ ቢባል የኃይለኞች ጉልበት ለደካሞች እየታደለ ተሸናፊ አሸናፊው፣ ተጠቂው አጥቂ ሲሆን ከማየት የበለጠ እጹብ ድንቅ ትርኢት የለም። ሆኖም የዚህ አይነት ድል ከገጠማቸው ሀገሮች ይበልጥ ለባለ ታሪክ ጎልተው የሚታዩት የድሮዋ ኢየሩሳሌምና የዛሬዋ ኢትዮጵያ ናቸው። ሁለቱም ሀገሮች ተመሳሳይ ድልና እድል ገጥሟቸዋል። የኢትዮጵያ አርበኞች ለትውልድ ሀገራቸው በዱር በገደሉ ተዋግተው የከፈሉትን መስዋዕትነት በተመለከተ በስደት ሀገር እንዲታወስ የፎቶ ኤግዚቢሽን ካደረገው የካሜራ ባለሙያ ዳዊት ጋር የጀመርነው ጨዋታ አላበቃም፣ እንመለስበታለን። ለዛሬው ግን አብራችሁን ስለነበራችሁ እናመሰግናለን።